ስታንዳርዱን ልዩነታቸውን አስበዋል። እሱ ስካይላይት ሚያህል ሆቴል ጋብዞት ምን ይምጣልኝ ስትባል እርጥብ፣ እኔ ቲማቲሙን አምጣልኝ ያለች ልጅ ትዝ ካቻፕ እኮ ነው፣ የምር ነው።
ፎቅ ላይ ወጥተናል። ከዛ እየተቀረጸ እየተቀረጸ ምናምን ሲመጣ ካሜራውን ስናመጣው እዚህ ጋር መቆጣጠር የለንም። ስናመጣው ይሄ ካሜራ ሌላ ግቢ ሄዶ እናሸንፋለን።
ድሮ በጆክ እንደመታጠብ ማለት ነው።
በጆክ የታጠበ ሰው ይዞ መጣ እንጂ እዚህ ጋር እኮ እየዘፈነ ነው እሱ የለም።
እናሸንፋለን። ቦጃ ይባላል። ፊቱ በፈረስ የ3 ቀን መንገድ፣ ጸጉሩን ራሱ የምታስቆርጠው እንደዚህ በእንትን ካልሆነ በስተቀር ይሄ ያው ቅድም ክሬን አላለም፣ በክሬን እንደዚህ ተቆጣጠር ካልሆነ ከባድ ነው።
ከባድ ነው።
እኛ አማርኛው እንዳበጁሽ ትበጃለሽ የሚባል አማርኛ ታውቃለህ? አባባላችን አማርኛ ብዙ ነው። ዓይንሽ የሚጥፋና እጅሽ የሚቆረጥ ተየኔ ፍቅርዬ በቶሎ ድረሻ።
ምን ለማለት ነው?
አየኸው፣ ምን ለማለት እኮ ነው አሁን ግራ የገባን እኮ ማለት ነው። አሁን ለማስታረቂያ እንኳን ቢሆን ልጅ ሲገጥም
እንደው እንግሊዘኛው ከጠፋ ቢው ትክንባብጭ የሚለው ወይኔ እሱ ጌታ እሱ ዘፈን
አሜሪካ የዘፈን ተመልካቾቻችን እንግዲህ ይኸው ውድ የሆኑ የአራዳ ልጆችን ነው ዛሬ ይዤላችሁ የመጣሁት። በፕሮግራሜ መጀመሪያ ላይ የጋበዝኳቸው ከጋዜቦ ተሜ ሀረሩ የፍቅር ጥግ፣ በእውነት እኔ personally አውቀዋለሁ። በብዙ ጓደኞቼ፣ በሙዚቀኞች፣ በአርቲስቶች እንዲሁም በ normal መደበኛ ሰዎችም ጭምር የሚወደድ ልጅ፣ የፍቅር ቤት፣ እኔ ትንሹ ጋይ ስብሃት ነው ምለው። በቃ ያለውን ልብሱን ለብሳችሁ ምግቡን በልታችሁ ቤቱን ተጋርታችሁ የምትኖሩ ምርጥ የአራዳ ልጅ ምሳሌ የሚሆን፣ የአራዳ ልጅ የሚሆን ማለት ያው ሰውን የሚወድ፣ ያለውን የሚያጋራ፣ ነገሮች የገቡት ነው ለእኔ ትርጓሜው። ወፌ ደግሞ ምርጥ የቄራ ልጅ፣ almost ከ18 ዓመት በላይ፣ ከእድሜያችን ግማሽ በላይ እማቀው ወንድሜ ጓደኛዬ፣ በጣም በብዙ የቄራ ልጆች የሚወደድ፣ እንደሰማችሁት ስያሜውን ታላላቆቹ እነ ሲሳይ የሰጡት። ከዛ ባሻገር በ1993 94 ላይ የኢትዮጵያ ብሔራዊ ቡድን ግብፅና ካሜሮን በሴራ ሊጥሏት ሲሉ መስዋዕት አድርጎ ስቴዲየም ሜዳ ላይ ዘሎ ገብቶ ትዝ ይለኛል። ወፌ መሆኑን ባላስታውስም የዛኔ በጣም ቀጭን ልጅ ሜዳውን ሰንጥቆ እየሮጠ አስታውሳለሁ። Flashback አሁን ትዝ ይለኛል ወደኋላ memory ው። ምናልባትም ይህ ቀረጻ ተከናውኖ ነገ ተነገ ወዲያ ይህንን ከኢቲቪ archive የምናገኝ ከሆነ attach አድርገን ቪዲዮን እናመጣላችኋለን። ጨዋታችን እንደቀጠለው እናንተ ግን የአራዳ ልጆች ቤተሰብ ነን በሉን፣ like አድርጉ፣ ወደዳችሁት ማለት ነው። Share ስታረጉ ብዙ የአራዳ ልጆች እንፈጥራለን። Subscribe ስታረጉ እናንተ የቤተሰብ መታወቂያ ካርድ አግኝታችኋል ማለት ነው። ከአራዳ ልጆች ጋር በየሳምንቱ እንደዚህ አይነት ፕሮግራም ይዘን የምንመጣው ስንበዛ ነው፣ አለን ስትሉ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራም produce በማድረግና በማዘጋጀት ሳሮን ኢንተርቴንመንት ነው። ሳሮን ኢንተርቴንመንት እያላችሁ subscribe በማድረግ አብራችሁን ቤተሰቡን እንላለን። እነዚህን የመሳሰሉ ምርጥ ፕሮግራም በየሳምንቱ ይዘን እንቀርባለን። አብራችሁን ሁኑ። እንወዳችኋለን። Thank you። ቀጥለናል ጨዋታችንን ተምዬና ወንዴ። በጣም ደስ የሚል ቆይታ እያደረግን ነው። በጣም ደስ የሚል ጨዋታ። እኔ ወደኋላ ብዙ ነገሮቼ ነው የተቀሰቀሱት ማለት ነው። ከዛ ባሻገር ተወፍዬ ቄራ ላይ አሁን በ90ዎቹ ቆንጆ የሚባል የአንድ ጎረምሳ ቤት ስንት ብር ይከራይ ነበረ?
እኔ 90ዎቹ ቤት ከምትለኝ እንደው ዝም ብለህ ከ85 ዘጠናዎቹ ትወዳቸዋለህ?
አጋማሽ ወይም ከምታስታውስበት ጊዜ። እኔ ያው በደንብ
90 ላይ ነው ብዙ ጊዜ መጣና 90 ላይ ነው የሚያልፈው።
ለምን መሰለህ?
ከሰማንያ አምስት ወይም ከምታስታውሱበት ጊዜ ጀምሮ።
ለምን መሰለህ? እኔ ከእድሜ በጣም እኔ በእድሜ
አይ፣ አሁን 90 ላይ ነው በቃ ምንም ነገር ያለው።
80ዎቹ አጋማሽ እኮ ኬክ 2 ብር ሄደህ እኔ በጣም
እኔ አሁን
65 ሳንቲም።
ደስ ትዝ የሚለኝ ለፋሲካ 65 ሳንቲም።
65 ሳንቲም። ኬክ 2 ብር? 65 ሳንቲም።
እኔ የዛን ሰዓት አዳማ ናዝሬት ማለት ነው። ናዝሬት ዲምቢ ዘፍኖላታል። በጣም ደስ የሚለኝ ዘፈን።
ጣፋጭ ኬክ ቤት
ኬክ ቤት አሁን 2 ብር አስታውስ ነበረ።
ቄራ።
በላይ ተክሉ ነው እኛ
ዋይት ፎረስት። በላይ ተክሉ ደግሞ እንግዲህ አስብ።
ፒያሳ ምናምን ባቅላባ ቤት።
ታስታውሳላችሁ? አቦወለድ እንዲህ እንዴት እንደ በቃ እኮ አሁን ሮጥ ብለህ ሄደህ ይሄ ቶሎ በ2 ደቂቃ የሚበስለውን እንትን ነው የምትገዛው።
አቦወለድ፣ አቦወለድ።
ድሮ እኮ አቦወለድን ይዘህ ትገባለህ። ከዛ ደግሞ በሆነ ጊዜ በኋላ ማማህን ይዘህ ትገባለህ።
ወፌ በጣም የሚገርመኝ አሁን የጠራው ስም እኔ ሰው ልጅ ባይበላው ደስ ይለኛል። ታውቃለህ፣ ይሄ ኢንዶሚኖ የሚባል ነገር ታውቃለህ? እኔ እንጃ የሆነ እንትን ዱላ ምናምን የሚመስለኝ ምግብም አይመስለኝ። የእውነት ነው የምነግርህ።
ቻይኖች ሊሸውዱ ነው የሰሩት ምግብ ነው ይመስለኛል።
አይ እኛ ራሳችን እየሸወድን ነው ይመስለኝ።
ለምን እንደሆነ ታውቃለህ? ራሱን ያልቆመ እንዴት ሰው ያቆማል? አልገባኝም።
የሆነ ጥቅልልል ያለ። በነገራችን ላይ ልጆች ሆነንም የሆነ የፈረንጆች ዊግ ፀጉር ነው እኔ ደግሞ የሚመስለኝ። ምንም ከምግብም
ምክንያቱም
የሆነ ነገር የለውም።
አልቆጥረውም።
እንትን አጋጥሞ አያውቅም። አንዳንድ ወፌ ሰው ጠይቆ ያውቅም። የፓስታ ማሳ አይተሃል ብሎ ሰው ጠይቆ ያውቅም።
ምርጥ አገላለጽ፣ የፓስታ ማሳ።
የፓስታ ማሳ አይተሃል ስትለው አንዳንድ ሰው ተወዛግቦ ማሳ አለው እንዴ?
ማሳ አለው እንዴ?
አዎ የእውነት የፓስታ ማሳ አለ። ይሄ ከፓስታ ማሳ ብለህ ከእርሻ የመጣ ነው የምትለው እኮ ነው።
እርሻ ታጭዶ የመጣ የሆነ ሳር ነገር ነው ይመስል። እሺ anyways እና ወፍዬ so እኔ ያው በ90ዎቹ ነው፣ እናንተም at least 90ዎቹ ላይ እኮ ነው።
አሁን ዘጠናዎች ላይ
አሁን 80ዎቹ ብናስታውስ ግን የሆነ ኤጅህ ደርሶ fire age ምናምን የሚባለው በ90ዎቹ ውስጥ ነው።
ኧረ የለውም።
ሁሉም ሰው ሁላችንም ማለት ነው።
ልክ ነሽ።
እና አሁን ጓደኞቻችን ታላላቆቻችን ቤት ይከራዩ ነበረ። የሆነ ወንድ ልጅ ወጣ 200 ብር ስራ እኮ ይዞ 40 ብር ቤት ተከራይ አይነት ወሬዎች እንሰማ ነበር። እናንተ በስንት ብር ቤት ታስታውሱ ነበረ ግን?
እኔ በጣም የሚገርም ነገር አሁን ይኑር አይኑር አላውቅም። ቤት እኛ ቤት እንደሰራውና እንደዚህ ቤት መስራት ምናምን ደስ ይለኛል በቃ። እና ማዘርን አስጨንቄ እዚህ ጋር ቤት እሰራለሁ ብላ አንድ ክፍል ቤት ሰርቻውና እስክንድር ይባላል።
አንድ ክፍል ቤት ሰራች።
አዎ እስክንድር ይባላል። ስንት ተከራያት ያችን ቤት ማዘር እያለች? 250 ብር ቤቷ ተከራየች። በቃ ትንሽ መግቢያ ነው ምናምን።
በጣም እኮ ውድ ነው ታሜ። በስንት ዓመት ዘጠናዎች ውስጥ ኦ በጣም አሪፍ ነው።
250 ብር 90 ቤት ውስጥ እኮ ነው። አዎ። እና 250 ብር እየከፈለ
አቅም ያለው ሰው ነው የተከራየው።
አይ ብዙ አቅም የለውም ልጁ።
Okay።
250 ብር እንትን አለና እየከፈለ ይኖር ነበር ማለት ነው። እና ያን እየከፈለ እየኖረ የሆነ ሳለ ሰው ሲጨምር ምናምን 50 ብር ጨመርኩ።
ሶስት አረክበት።
ለምን እኔ ነኝ የምወስነው ገብቶሃል?
ደፈነ ደፈነ ተሜ ደፈነ።
ደፈነ ማዘር እየበረረች መጣች። ስንከራከር ሰምታለች።
ቆረጠ እንጂ።
Okay ከልጁ ጋር ሙሉ ክፍያው ለአንተ ነው፣ ለማዘርም share አላቸው?
ምንድን ነው? አይ ማዘር እኮ እኔ ጭራሽ ከያቺ መሀረብ እንደዚህ ጥብቅ የምትላለች እሷ ዞር ስትል ከረጢቷ እኔ በማዘር
ከረጢት ከረጢት አያቴ ነበራት እንዴ? ከረጢት
ነጋዴ ናቸው እንዴ?
ማውቃት አንድ እንደዚህ
እሷ ነው የሚያደርጉት።
ቻፓ ትደረግና እንትን ትደረጋለች።
እንደዚህ ማዘር ጋር አዎ እኛ ቤት ጠላና አረቄ ትሸጥ ነበር ማዘር እና እንደዚህ ትቆለፍ ነበር ቁልፏ።
Okay።
Okay አዎ እሱ ኤክሷ
የሆነች ደግሞ ቦርሳ አለቻ እንደዚህ ኤክስ ጁብ የምትቃ የምትል ኤክሷ እና ቀጠሮ ካላት እሱ ነው የምትይዘው።
ማዘር ሊሄዱ እዚህ ስር ከተው ማለት ቋ አድርገው ቀጠሮ አለ ጉድ ማህበር ሊሄዱ ነው።
በቃ እሷ ከያዘች ቀጠሮ አላት ወይ ደግሞ ማህበር ልትሄድ ነው ማለት ነው። ደግሞ ምንድን ነው ጡረቷ ሲቀር ደግሞ ከረጢቷ ነው የምትያዘው።
ከረጢቷ
ገንዘብ አላታ ትታዝና ወደ ውስጥ ትደረጋለች።
እንደ የቤቱ ጎረምሳ እጅ እንዳይሰድ
በርከት ይላል ጡረታው።
ከሆድ ጋር ነው በቃ ያላት ግንኙነት የለም በቃ።
ተንቀሳቃሽ ከመቀነት በላይ።
እና ያችን ያረግ ስናወራለን 50 ብር ጨምር ምናምን ስለው ማዘር መጣች። በስመ አብ አለች። ከዚህ በኋላ እኔ እስክሞት ድረስ የሰፈር ሰው ያውቃል by the way አዎ እኔ እስክሞት ድረስ ይህ ሰፈር እስከሚፈርስ እዚህም ልኑር አይጨመርም ተባለ።
ገዘቱ ከ250 ፍንክች።
ፍንክች አለ።
አቤት እንዲህ አይነት አከራዮችን ያብዛልን።
ልጁ ረጅም ዓመት ኖረ። በመሀልም ማዘር ሞተች። አሁን ከሞተች ማዘር 10 ዓመቷ ነውና
ነፍሳቸውን ይማር። 2006 አካባቢ ማለት ነው።
2006 ነው የሞተችው።
ነፍሳቸውን ይማርልን።
ሞተች። በቃ እሱም አለ normal ነው። በቃ 250 ብላለች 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 አልኩ እና ሰው ልጅ ነው ያጣል። የቤት ኪራይ ስለው የለኝም አለ። አዎ ያጣል። ሁለተኛ ወር መጣ ያጣል።
ያጣል።
ሶስተኛ ወር መጣ ያጣል።
ያጣል።
ይሄን እያልኩ 6 ወር ገባ።
እንዲህ ማዘር ተናዛለት ይሆን ብለህ ግን አልተጠራጠርክም? አራተኛው ላይ
መናዘዙ ሳይሆን ማጣቱን በቃ ይሄ ልጅ በቃ ከሌለው የሰው ልጅ የለውም።
እውነት ነው።
ገብቶሃል። እኔ ጥቢ አንተ የሆነ ነገር ብር ኖሮ 6 ወር ገባ
4 ወር
Okay፣ ሳይከፍል ዜማና ግጥም ሰርታችሁለት ለምን አይዘፍንም?
ሳይከፍለኝ ለሱ
እኔ አይ አልገባኝም።
የቤት ኪራይ ስለ
ይሻለው ነበር። እና መጨረሻ ላይ ግን እንዳደረገኝ ታውቃለህ? ስድስተኛ ወር ላይ ሽማግሌ ላከብኝ።
ምን ብሎ
እንፋታ።
እሱ እኮ ነው የሚገርምህ። ምን ብሎ ደስ ይላል ታውቃለህ?
እችን ጨዋታ አድማጭ ተመልካች በስመ ሽማግሌ እዛው እየኖረ ሽማግሌ ላከብህ።
አዎ ምን ብሎ ሽማግሌ ላከብኝ እና እሱ የአምባ ልጅ ነው፣ መንግስቱ ኃይለማርያም ነው እንትን ያለው።
ተመልካቾች ይሄ ነገር ወንድሙ ይሆን እንዴ? እሺ
ከዛም በኋላ መጣ ምናምን ሽማግሌ ቤት ቁጭ ብዬ ምናምን ሽማግሌ መጡ። ምንድን ነው ምናምን፣ አይ እስክንድር ልኮን ምን ላካችሁ? በቃ የ6 ወሩ እንኳን ቢያጣ የ2 ወሩን ደግሞ ያው ለጨብሲ ነው ለሌላ ምን ታደርገዋለህ? ጫማ ይገዛል ምን አያደርግልህም እኮ በቃ ምናምን ነገር። አይ እስካሁን አልፈኸኛል፣ እግዚአብሔር የተመሰገነ ይሁን። አሁን 2 ወር ከሰጠኝ በኋላ ደግሞ ሶስተኛ ወር ላይ ቤት ፈልጌ ይወጣል።
ለስምንተኛ ወር ሳይከፍል ዘጠነኛ ወር ላይ ቤት ፈልጎ ሊወጣ።
ሳይከፍል ሽማግሌ ያን ጊዜ ደም የፈላ ነው የምነግርህ። በቃ ከቁጥጥር ውጭ ነው። ዝም ያልኩት በቃ።
ዝም ብሎ ቢኖር ይሻል ነበር።
አዎ ዝም ብዬዋለሁ። አዎ። በቃ አውቄዋለሁ፣ የለውም።
ጭራሽ በሽማግሌ ቆሰቆሰ።
በሽማግሌ ሲቆሰቁስብኝ ነገሩ ወዴት አመራ ማለት ነው። ከማዘርጋው ውጣ አልኩት። በቃ ስለው የእናትህን እዛ ትበላለህ ታዲያ በወር በወር ክፈለው እንጂ አለች።
ጭራሽ አትክፈለው።
አከራይ ተከራይ ውል ያኔ ቢኖር እንግዲህ አስብ።
እና በቃ አልኩ።
ወይኔ።
እኔ አሁን በዛ ቤት ውስጥ 250 ብር ሲከፍል ያ ልጅ ረጅም ዓመት ግን በሁለት ሌላ ቦታ ላይ 500፣ 700፣ 1000 ምናምን ሲከራይ ይህ ሰውዬ ግን በቃ ማዘር ብላለች አለ። ለመሰለህ አንድ ቃል ነው በቃ።
ቃል ቃል ነው። ያሉት ከሚጠፋ
የወለዱት እኔ እሱን አባባል አላምንበትም። የወለድ እንዴት የወለድከው ልጅ ይጠፋል?
ያው እኮ ለማሰር እኮ ነው። በነገራችን ላይ ተምዬ
እኔ ለመሰለህ አንዳንድ አባባሎች
እኔ አባባሉን ብትቃወመው ማለት ነው። እኔ አንድ ነገር ልንገርህ።
አይ የኔን ነው ያልኩት እኮ።
ልክ ነህ፣ አልቃወምህም እኮ ተምዬ። የሀገራችን ቢል አንዳንድ ጊዜ ምን ያህል አሁን እኮ ፍቅር የጠፋው መተማመን የጠፋው የሆነ ሰው 10,000 ብር ሰጥተው የት የሚልህ እኮ ያሉት ከሚጠፋ የወለዱት ይጥፋ ማለት ልጅህን እንኳን ለቃልህ መስዋዕት እንደምታደርግ እኮ ነው።
አዎ። እኔ ግን ጥቤ።
ልጅ ከባድ ነገር ነው፣ ግን ቃል ማሰሪያ ይመስለኛል።
አንዴ ላስቁምህ።
እሺ።
አንዱ ልጅ ምን ጻፈ መሰለ? ዓይንሽ የሚጥፋና እጅሽ የሚቆረጥ ተየኔ ፍቅርዬ በቶሎ ድረሻ አለ።
ምን ለማለት ነው?
አየኸው፣ ምን ለማለት እኮ ነው አሁን ግራ የገባን እኮ ማለት ነው። አሁን ለማስታረቂያ እንኳን ቢሆን ልጅ ሲገጥም ዓይንሽ የሚጥፋና እጅሽ የሚቆረጥ ተየኔ ፍቅርዬ በቶሎ ድረሻ አለ።
ድገሙ። ዓይንሽ የሚጥፋ በምኗ? በአምቡላንስ?
አየኸው ግን
ኧረ ዛሬ በምን ልትወጣ ነው?
በምን ምንድን ነው? ቆይ
እሺ አሁን ይኸውልህ ጥያቄ ላይ መጣሁ። እኔም አንተ ምንድን ነው እቺ ልጅ አይኗም ጠፍታ እግሯም ተቆርጦ ምንድን ነው የፈለግካት ከእሷ ወይ ውርስ አላት ወይ ብዬ ጠየቅኩ።
እግሯም ተቆርጦ የኔ እናት
መቼም የኢትዮጵያ ጆሮ ለመስማት ጥሩ ጥሩ ጆሮ አለን።
እውነት ነው። ሰሚዎች ነን።
እና አዎ ሰሚዎች ነን። የመርሳትም ችግርም አለብን። ይሄ ምንድን ነው ይሄ በቃ
Short term memory። ነገሮችን ቶሎ እንረሳለን። ቶሎም ነው ምን በቃ
እንትን ነን እኛ። ለምን ለመሰለም ለራሳችንም አንመችም እኮ ኢትዮጵያን ስትሆን ለራስህም አትመችም እኮ። በራስ ላይ ተንኮል የምናስብ ሰው በቃ እንደዚህ ብለን እና ይሄ ሰውዬ ግን ሲጽፈው ወይኔ አሁን ለኢትዮጵያ ዘፈን ጆሮ አሁን ሊዘፍነው ነው አልኩ።
እውነት ነው።
ግን ለምን ነው ስለው ልዘፍነው ነው ሲለኝ አይ መፍትሄ ነው አልኩት። ለምን እሱ የተሰማው pain እሱ ጋር ነው ያለው። ገብቶሃል?
ቀብሯት ሊገላገል ነው እሱ።
ቀብሯት ይሁን ውርስ ይኑራት።
የሆነ ዘፈን አስታወሰኝ ታውቃለህ?
እንዴት?
ኧረ ነይ ዙሪያ ጎደለ ነው ተስፋ በሌለበት የሚለው ዘፈን የማን ነበር እሱ ዘፈን?
ልክ ነው።
እቺ ልጅን እግሯንም አይኗንም
ግን ስለ ዘፈናውን detail ማላወራችሁ የራሱ next አሁን season ላይ ስለምናወራ ነው።
ሌላ ጊዜ እና ጥቤ አንዳንድ ሰው አሁን የወለድከው አሁን ያልኩ ልጅ አሁን ከኔ ጋር ነው የሚያድገው ነው የምነግርህ።
እሺ ተሚ። ያሉት
እና በቃ እኔ ባባ አልደራደርም ነው የምነግርህ በልጄ።
ምንም ጥያቄ የለውም።
በቃ ይሄ እንትን አለ፣ ይሄ ማነው ነቢይ እንትን አለ፣ ፓስተር እንትን አለ ምናምን ከልጄ ጉዳይ ጋር አይገናኙም። ገብቷል። የሰው ልጅ የፈለገውን ነገር ሊል ይችላል።
እውነት ነው።
ገብቷል።
ያ የግል አስተያየት ድርድር የለም።
የፈለገው አማርኛ ሊያወራ ይችላል። ግን በልጅ ግን ያሉት ለምን ድብን ብሎ አይጠፋም።
እኔም ወንዴም ልጅ አለን። ያው በፍጹም ይሄ እኮ ለድርድር የማይቀርብ ዓለም ሁሉ ቀርቶ ይህ ነው። ማንም ሰው ምርጫ ብትሰጠው በቃ ልጁን ደረቱ ላይ ለጥፎ ይዞ ነው የሚጠፋው።
አዎ እንጂ አሁን ይሄ ሰውዬ እንደዚህ ያለ ሳይሆን በልጅ ጉዳይ ውስጥ ቴዲ አፍሮ ብሏል።
ምንም
ያሉት ከሚጠፋ የወለዱት ይጥፋ። እኛ አማርኛ ይኸውልህ እንዳበጁሽ ትበጃለሽ የሚባል አማርኛ ታውቃለህ? አባባላችን አማርኛ ብዙ ነው።
ለትርጓሜ የተጋለጠ ነው።
አዎ። ስለዚህ ግን አሁን ከልጅ ጋር የማታመጣቸው ነገሮች አይ ወፌ አንዳንዴም አርመኝ።
ልክ ነሽ። አይ አይ
አዎ እየተራረምን ስንሄድ እኔ ብቻ እንትን እንዳለን ስታረመኝ ጥሩ ነው ብዬ ነው።
አዎ።
ገብቶሃል? ጥቤ የምልህ ነገር ይሄ ነገር ነው ያለው። በቃ መውለድ ያለብኝ ይሄም ሰውዬ ግን ሲጽፈው ደግሞ ያው ነው ዓይንሽም ይጥፋና እጅሽም ይቆረጥ የኔ ፍቅሬ በቶሎ ድረሽ hip hop ሊያደርገውም ይችላል።
ይችላል።
ገብቶሃል? አሁን ጊዜው ወናው ገብቶ አለን የምንልበት ተስፋ የለንም።
ሆነ።
ስለዚህ አሁን ይሄ ልጁ ቴዲም ባለው ባለስማማ በዚህ ልጅ ግን አንድ ቀን ደግሞ interview ደግሞ ጠርተ ነው ደግሞ የእሱ ሀሳብ ምን እንደሆነ ደግሞ ቢነግረኝ ደስ ነው የሚለኝ።
እሺ ሌላው ማለት ነው እስቲ ተም ያለንን ይህንን ሰው ጠርተን ሀሳቡን ይገልጽልናል። በራሱ ጊዜ በእናንተ አማካኝነት እንጋበዘዋለን።
ድሮ እኔ እንኳን የማስታውሰው ወጣ ትልና walk ትበላለህ። Walk ከበላ በኋላ ካለ በቆሎ ጥብስ ትበላለህ። አሁን ደግሞ እርጥብ መጥቷል። ተሜ እንዴት ነው በቆሎና እርጥብ? ሊያውም እኮ አንድ እርጥብ 35 እስከ 40 ብር። ድሮ በቆሎ እኔ እንደውም እሸት ጥብስ በጣም ምርጡ ጥብስ 5 ብር ወይ 3 ብር ሁሉ ነበር።
3 ብር ምናምን።
2 ከ50 2 ብር ነበር። Walk ትበላላችሁ ግን አሁን?
አይ፣ አሁን ራሱ walk ኡ ነው የሚበላን።
እ?
Walk ኡ ነው የሚበላን እንጂ walk አንሄድም። አሁን በእኔ ነው ወፌ እንግዲህ።
ወፌ ምን ትላለህ? እንዴት ነበር እስቲ ቄራና አካባቢው ላይ walk እንዴት ነው የምትበሉ? ሰፈር ላይ ደግሞ ዱቅ ብሎ ጨዋታ አለ። ራሱ ከነ ቋንቋ ሲወጣ ብለን ዱቅ እንበል ይባላል። ራቃት አሁን በጣም ብዙ ነገሮች አሉ። ይህ social media ው ይይዝሃል። የናፈካትን ልጅ እኮ ወጣ ብለህ ምናምን አይታርገህ ነው የምትመጣው። አሁን አባቴ ቴሌግራም አለልህ፣ FB አለልህ፣ every ነገር እጅህ ላይ ነው እና እነዛ ይመስሉኛል ፍቅሩንም ጨዋታውንም ይሄ የምንላቸውን ነገሮች ሁሉ በጣም ያቀለለብን። እና ድሮ እኮ ይናፍቃል ጓደኛ የሆነ 2 ቀን ካላየኸው። እንዴት ነው ሰፈር ላይ ቁጭ ስታንዳርዱን ልዩነታቸውን አስበዋል። እሱ ስካይላይት ሚያህል ሆቴል ጋብዟት ምን ይምጣልኝ ስትባል እርጥብ።
እሱ እርጥብ።
እኔ ቲማቲሙን አምጣልኝ ያለች ልጅ ትዝ ካቻፕ እኮ ነው፣ የምር ነው የምነግራችሁ። በጣም ደስ የምትል ቆንጂ ስዕል የምትመስል ልጅ ኡራኤል ጋር ፊልም ትምህርት ቤት ስማር ገባንና የሻይ ቡና የመጀመሪያ ጊዜ date አድርጊ ጋብዣት ከዛ እየበላን ነው ምናምን ካቻፕ አለቀ። ቲማቲም አምጣልኝ እና ከልጅቷ ጋር በቃ ከዛ በኋላ አልተገናኘን። ሌላው ደግሞ ዘኒ የምትባል ልጅ ከኛ ጋር የተማረች፣ ቦሌ high school ጠመንጃ ያዥ ስምንተኛ ክፍል የተማረች እና ጀለሳችን በቃ አፈቀራት። በስንት ስቃይ ካፌ ብር አዋተን እዛ ቦሌ ፊት ለፊት high school የምታስታውሱ ከሆነ ወተት ቤት ካፌ ነበረች። ወተት አዘው ቁጭ አሉ። ተፋጠጦ ነው ወተቱን እንኳን አንስቶ መጠጣት አቃተው እየተንቀጠቀጠ። ጭው ብላ ጀት የሆነች ዝንብ አልገባችም። ዘኒ ዝንብ ትወጃለሽ? በምን ይጀምር ጭዌ? Anyways አድማጭ ተመልካቾቻችን ጨዋታችን ቀጥሏል። በጣም ደስ የሚል ጊዜ ቆይታ ያደረግን ነው ከተሜና ከወፌ ከቄራ ወዳጆቻችን ናቸው። እስቲ ወፍዬ፣ ድሮ ሰፈር ውስጥ ክብ ይሰራል፣ ድንጋይ ላይ ደቅ ይባልና ዱቅ ነው በዛ አሁን ደቅ አድርገውታል የአሁኖቹ። እንደውም አሁን ኡቭ ነው ጳምፓራራም ነው ማን ለመያዝ የሚያቅተኝ ሁሉ ደረጃ ደርሷል ቃሉ ማለት ነው።
የዘንድሮ ልጅ አእምሯቸው ይፈታል።
እና ሰፈር ቁጭ ብለህ አሁን ባለ ቅድም እንዳልከኝ ለመከባበር እኮ ወንዝ ሄደህ ነበር ተደባድበህ የሚወጣልህ ምናምን በቃ የምር የዛን ቀን ትደባደባለህ፣ ተከባብረህ ትመጣለህ። ከዛ በኋላ ወንድም ነህ። የዛኑ የሚያክል እኔ በትምህርትም ጎበዝ የነበሩት ይመክሩሃል። ገራጅ ደግሞ ትምህርት ብዙ ካልሆንክ ገራጅ እንድትሄድ ምናምን ሰፈር ውስጥ እንድትወዝንም አይፈቅዱም ታላላቆች። Even ተደባዳቢ ቢሆኑ ምን ቢሆኑ አንተን ግን ተቆጣጥሮ የማሳደጉ ነገር ነበር። እና ሰፈር ውስጥ እንዴት ነበረ ድሮ? እስቲ ወደኋላ መለስ ብለን ለአዲሱ ለታናናሽ ወንድሞቻችን የኛ ሰፈር ውስጥ አዋዋል፣ ወጣ ብለን walk የምንበላው ነገር፣ በቆሎ እሸት ደግሞ አልፎ አልፎ እንደውም እኔ ክፍለ ሀገር ሲሄድ ምናምን ሸንኮራ ሁሉ እየገመጡ የሚሄዱ ጓደኞች ወደ ሐዋሳ ይርጋለም ምናምን ደግሞ ሲሄድ እንደዚህ high school ላይ በተለይ መንገድ ላይ ሁሉ ሸንኮራ ገዝተህ እየበላ የምትሄድበት ጊዜ ነበር። አሁን አባቴ በመቶዎቹ መድበ ቺፕስ፣ በርገር ምናምን ምናምን እያልክ ነው። እና ድሮ እስቲ በዛ ጊዜ የነበሩ ጭዌዎች፣ ከዛ ደግሞ walk ስትበላ እንዴት ነበር እናስታውሳቸው። አድማጮቻችን ታናናሽ ወንድሞቻችንም ብዙ ስላሉ አሁን የቲክቶክ generation ያለው ይህን ጭዌ መቼ ነው በንጉሱ ጊዜ ነው እንደሚሉን እርግጠኛ ነኝ።
አይ ንጉስ አይደለም እኮ።
የኛ walk እንዴት መሰለህ? ያኔ እንደዚህ አሁን የአሁን ልጅ እኮ ብዙ ነገሮችን ተቀናቶ ነው ያደገው። ማለት በቃ ሁሉ ነገር ተመቻችቶለታል፣ environment ኡ ይፈቅድለታል። እኛ ኪሳችን ተቀዶ ቆሎ በሁለት ኪሳችን እንዴት ነው walk የምንበላው? በሳር ቤት አድርገን ጫማችን ጨሶ ነው የምንገባው። አስበው፣ በሳር ቤት አድርገን፣ በሜክሲኮ፣ በበቅሎ ቤት አድርገን፣ በጎተራ አድርገን እንግዲህ አስበው የሆነ እንጃ አንድ መጽሐፍ እየቀደድኩላ እኮ ገብቶሃል አይደል?
ከሳር ቤት አድርገህ? እንዲመሽ። ያልቃል ቤት እስክትደርስ።
ያ ቆሎ አልቆ እንግዲህ ሰፈር ነው ውሃ የምጠጣው፣ ሃይላንድ የለም።
አፍ ደርቆ እየቀደድክ መሄድ ነው።
በቤታችን ስንመጣ ነው ውሃ እያንዳንዳችን እንጠጣለን። እሱ walk ነው የሚባለው። 12 ሰዓት ከወጣን እንግዲህ 2 ሰዓት ላይ ነፍስ ያላት ሰፈር የምትባለው ያቺ የበቅሎ ቤት በስቲሎም ጋር አድርገን
እራት ይቀርባል። ምናምን በግሎባል አድርገህ ቄራን አቆራርጠህ ስትደርስ 2 ሰዓት ይሆናል።
ቄራ አድርገን ሰፈራችን 2 ሰዓት ይሆናል።
አባቴ።
ደከምን ማለት ነው።
ደከመ።
የ father ሬዲዮ አለ።
አረ ምን ሬዲዮ፣ የእናቴ ልጅ ቆንጆ black ቴሌቪዥን አለ። ነፍሱን ወይኔ እሱ black ቴሌቪዥን ምን አለበት አሁን ለቅርጽ
ምን ፕሮግራም ታስታውሳለህ? በ black ቴሌቪዥን ህብረት ትርኢትን ድድም ድድም ታስታውሳለህ?
ውይ፣ ወይኔ፣ ወይኔ። ያ ከበሮ ግን አለ።
ይሄ ከበሮ
የሆነ ዘፈን አለ እንግሊዘኛ። እሱን ዘፈን እንደው እንግሊዘኛው ከጠፋ ቢው ትክንባብጭ ይላል።
አሜሪካ ዘፈን።
ወይኔ እሱ ጌታ እሱን ዘፈን ታስታውሳለህ?
ትክክል። Black አሜሪካ።
እንግሊዘኛው ልክ ነህ። ወይኔ ወይኔ። እንግሊዛውያኖች ናቸው እነዚህ ዘፋኞች።
አይ አሜሪካ ዘፋኝ ይመስለኛል።
በጣም ነው የሚመቹኝ እነሱ ልክ ሲመጡ እሱ ነው በቃ ምናምን ነገር አድርጎ ሲል በቃ ያ ዘመን ደስ የሚል
ህብረት ትርኢት ሲገባ ከአማርኛው ከእንትኑ ምናምን ፕሮግራም አስተዋዋቂ ነበረች። በጣም ደስ ይለኝ ነበር ህብረት ትርኢትና
Father በመከራ ነው 14 ኢንች የገዛው color።
Color።
ኧረ በስመ አብ አይወድም። በኋላ በ color ሳይ ነው ነገሮች ሁሉ የተቀየሩለት። በ color ሁሉ ነገር ፍንጥቅ ብሎ አየሁ። 14 ኢንች ቴሌቪዥን።
ደግሞ እኮ ችግሩ አሁን በ black ቴሌቪዥን ሁሉም ሰው አንድ አይነት ነው። እኛ ቤት JVC ነበር።
ለምን ጋዜጣ እንደማንበብ በለው።
በቃ ይሄ አዲስ አዎ፣ ይሄ black ጋዜጦች፣ የድሮ ጋዜጦች አሁን black and white ነው።
በ black ማየት እኮ ጋዜጣ እንደማንበብ ነው።
አባዬ ይሄ ቴሌቪዥን የት ነበረ ድሮ ሲለኝ፣ አይ አንተ ገንዘብ ስለሌለ ነው አልኩት።
እንዲህ ነበረ።
እኮ ታዲያ እኔ ኳስ ጨዋታ ላይ የዓለም ዋንጫ
አሁን በ color ያየ ሰው እኮ ነው መቶ ሄደ ወይም ማሊያውን ቢነግርህ።
እኔ ማራዶና ሸንቃጣ መሆኑን ያወቅኩት በ color ቴሌቪዥን አየሁት ዕለት ነው።
ካለዛ
በ color ቴሌቪዥን ድሮ ታዲያ ጀርመንና አርጀንቲና ሲጋጠሙ የሁለቱ
ማራዶና የምር በ black እኮ ስማ እንዲህ ተሰብስበው ጉርድ በርሜል ነው የሚመስለው።
መስመር መስመር ነበረ፣ stripe stripe ነበረ እንትናቸው።
stripe ያለው።
እንዲህ ተሰብስበው ማራዶና አጭር ነው አንተ እንደዚህ ሰው እንደዚህ ይዘላል እሱ ብዬ ልክ በ color ሳየው ለካ ማራዶና በጣም የሚገርም ቁመት ያለው እንዲህ በጣም ደንደን ያለ ነው ምናምን።
ሽንቅጥቅጥ ያለ። ሰውነቱ ደንደን ያለ።
አንተ እኔ በ black ቴሌቪዥን እንደዚህ በነፍሰ ስጋችን እኮ ነው የተጫወተው።
ያው ግን እኮ በ black ከማየት ሬዲዮ መስማት ይሻላል።
እንዴ እውነት ነው።
ሬዲዮ ይሻላል።
አይ እናንተ black ስላላችሁ
ምናባችን ያኔ የወረደ ነው።
አይ እኔ አሁን
የእኛ እኮ የመሳል አቅም
አሁን አንተ ሙዚቀኛ ነህ። አያይዤ ልጠይቅህና ማለት ምን black እናንተ color አሁን 90ዎቹ ከመጣ የቪዲዮአችን quality ራሱ እኔ አሁን በቅርብ የምናውቃቸው ወጣት ዘፋኞች የእኛ generation famous ኦች የ96ቶቹን ክሊፓቸውን ቪዲዮቸውን እዩት።
እንዴ
እኔ አሁን ድሮ አይ ማየት አንችልም ነበር እንደ ይላል አይናችን ችግር ያለበት እስኪመስለኝ።
እኔ ራሴ
ለምን ታዲያ የቪዲዮ በቃ የሆነ አሁን እኮ የሆነ እርድ color ያን ያደነቅከው እንትን የሆነ እርድ ነው የሚመስለው ቪዲዮ።
እኔ ራሴ
እኔ ስም አልጠራም። አንድ ያነሳኝ ሰው ያለና ቪዲዮ ያሰራኝ ሰው አለ።
እሺ፣ direct አደረክለት?
አይ direct ኡ ሌላ ጊዜ ነው የምናወራው። ያው ጊዜ አለን፣ ብዙ የምናወራበት ቦታ አለና የሚገርምህ ቪዲዮ ልንቀርጽ ሄድን። ስንሄድ ክሬን ያዝ ተባለ። ልጁ ክሬን ፈለገና ልክ እንደሱ ባለው ነው በቃ ክሊፑ እንዲሰራ የፈለገው። እና ጓደኛዬ ደግሞ no ይሄ አንተ የሰው የራስህን ነው መስራት ያለብህ።
የእሱ ባለ የትኛው ዘፈኑ?
ማሬ ማሬ ማሬ።
ማሬ እንደ ማሬ ማሬ
በቃ እንደሱ እዚህ ጋር ካራባቱን አድርጎ ዘጭ ብሎ ልክ እንደሱ የእሱን style ነው በቃ አዎ እኛ በቃ እሱን ስራለኝ አለ።
ምን የፈለገው? እሱን ስራ ለኝ አለ።
አይ እኔ እንደዚህ እሱን የምታስቸግር ከሆነ ስልኩን ልስጥና ከእሱ ጋር አብረህ ዋል አልኩት።
Okay፣ ከእሱ ባለው ጋር።
ከእሱ ባለው ጋር አንተ ራስህን ፍጠር አግኝ ስንለው የሆነ ቦታ ሄደን ይቀረስ ተብሎ ክሬን ይዘናል ብለን በዚህ ጋር መቆጣጠር የለንም። 7 ሜትር ወደ ላይ ካሜራውን ላክ ነው።
እሺ። እና Manually ነው እንዲይዛችሁት።
ላክ ነው። ዋ እንደዚህ ነው የምትይዘው። በቃ የድሮ ይሄ balance ነው የምንጠብቀው።
አለው። Dumbbell አለው። በ dumbbell እየተቆጣጠራችሁ።
አዎ ፀሐዩ እልም ያለ እሱ ፀሐይ ላይ ቁጭ አድርገነዋል። እኛ ፎቅ ላይ ወተናል። ከዛ እየተቀረጸ እየተቀረጸ ምናምን ሲመጣ ካሜራውን ስናመጣው እዚህ ጋር መቆጣጠር የለንም። ስናመጣው ይሄ ካሜራ ሌላ ግቢ ሄዶ እናሸንፋለን።
ድሮ በጆክ እንደምታጠብ ማለት ነው።
በጆክ የታጠበ ሰው ይዞ ወጣ እንጂ እዚህ ጋር እኮ እየዘፈነ ነው እሱ የለም እሱ ሲወጣ ሰው ግቢ ገብቶ
እናሸንፋለን።
ዘግኖ ወጥቷል የሆነ ነገር።
ዘግኖ ወጥቷል የሆነ ሰው። መጨረሻ ላይ ስናየው ያ ልጅ
ፓንት አድርጓል ግን ሰውዬው።
እየታጠበ ነው ሰው። እዚህ ጋር እኮ የሚዘፍን ልጅ እኮ አለ። ክሬን እኮ ላይ ሰቅለናል እኮ። እኔ በቃ አልኩ መቆጣጠር ራሴን አልቻልኩም። በሳቅ ወደቅኩ።
እንዴ!
ልጁ ሳይሆን ሁለታችን ማፈጠጥንበት ልክ አይደለሁም እንዲህ ሲል ሁለታችንም ልክ ካቦታ ሰው ግቢ ገብቶ ልጁ ሻወር እየታጠበ እናሸንፋለን ይዘነው ወጣ። ይሄኛው ይዘፍንላል እንደዚህ እያለ የለም በቃ እዛ ጋር
ከዛኛው ትዕይንት ወደዚህኛው ትዕይንት።
ስንመጣ ልጁ አሁን ገና እሱ ባለው መሰል ካልኩት።
በጣም ደስ ይላል ጨዋታችን። በጣም ብዙ ተብሎ ማያልቅ ነው።
አዎ።
እኔ ብዙ ጨዋታ ብዙ ነገር ልታነሱ እንደምትችሉ በጣም እገምታለሁ። በቀጣይም ክፍሎች ከአድማጭ ተመልካቾቼ ጋር እንገናኛለን። እንግዶቼን ይዣቸው ሁልጊዜ በዚህ ሳምንት እንግዲህ በሳሮን ኢንተርቴንመንት ይህ የአራዳ ልጆች ጨዋታ እየቀጠለ ከእናንተ ጋር ብዙ ቆይታ እናደርጋለን። አሁን ወደ መጨረሻው ምዕራፍ ላይ ደርሰናል። የመጨረሻውን ዙር የጨዋታችንን ክፍል ተመልክታችሁ እንግዲህ ፕሮግራማችን እናጠናቅቃለን። እስከ ፕሮግራማችን ፍጻሜ ድረስ የአራዳ ልጆች ፕሮግራምን like፣ share፣ subscribe በማድረግ በሳሮን ኢንተርቴንመንት የሚቀርበውን ይህን ፕሮግራም እንድትወዱ፣ እንድታጋሩና ለሌሎች ማነው ቤተሰብ እንድትሆኑ ስንል እንጋብዛችኋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የፕሮግራሙ አቅራቢ እኔ ጥበቡ ገብረ ሚካኤል ነኝ። ይህን ፕሮግራም produce በማድረግ ሳሮን ኢንተርቴንመንት በየሳምንቱ የአራዳ ልጆች ጨዋታን ይዞላችሁ ይቀርባል። የዛሬ እንግዶቼ ተሜ ሀረሩ ከመስቀል ፍላወር፣ ወፍዬ ወንዴ ከቄራ፣ እኔ እንደዚሁም ከመሀል አዲስ አበባ በሁሉም አቅጣጫ እንግዶች ይዤላችሁ እቀርባለሁ። ስለዚህ እስከ ፕሮግራሜ ፍጻሜ ድረስ አብረን እንቆይ። እስቲ ጨዋታችንን እንቀጥልና ተሜ አንድ ጊዜ ምን ሰማሁኝ፣ ተሜ አልበም ሰርቷል። ስለ ሙዚቃ የምናወራበት topic አልበም ሰርቶ ጨረሰና ሲዲውን አቀናባሪው ሰጠ። ከቤት አምጥተህ ድሮ ይሄ ማይወጣው ስትከተው ባዶ ነው፣ የሚያጫውትም ነገር የለ track ኦችም የሉም። እና ስትደውልለት አይ ያንጠባጠብክ ሄደ
ጨረሰ። ያ የተመታ ልጅ ነው፣ አንድ ልጅ ነው፣ በጣም ጓደኛዬ ነው እና እንደሱ ሳይሆን
ምንድን ነው የተከሰተው?
ዘፈን ልንዘፍን ገባን። ዘፍነን ልክ እየወጣን እያለ ልጁ አብሬ ነው እየሄድኩት እና እኔ እኮ የገባሁበት ዘፈን እኮ እኔ የገባሁበት ልኝ ከአንዴ ማሰሬ ይለኛል እና ያን ኮተቤ 02 ምሴን በዚህ አጋጣሚ በጣም የማከብረው ሰው ነው ምስክርና አስር ይለኛል ጆሮዬ ላይ እየመጣ ማለት ነው። ምንድን ነው የምፈልገው ምናምን አልኩትኝ እና ትንሽ መታ መታ ማድረግ ያለው ምንድን ነው እየፈለግ ያለው ስል አገባቤን ግን አየሁ አገባቤን ይለኛል። ኧረ አንተ ገደል ግባ በእናትህ ተወኝ በቃ አገባቢ። መጨረሻ ላይ ቤት ስንሄድ ልጁ ራሱን የቀየረብኝ ሲዲው ማለት ነው። በቃ ጓደኛዬ ነው ሰጥቻለሁ። ሲዲውን ሲሰጠኝ ለካ ባዶ ሲዲ እሱ ቀዳለሁ ብሎ የእሱን ወስዶ የኔን ወስዶ የእሱን ሰጠኝ።
Okay።
ከዛን ቤት ያቺ ማየታ ነች ማን እንደነገር አውቃለሁ። እሱ አገኘዋለሁ። ሌሊት አዳር ነው ሰርተን ወጣ። ጠዋት ነው የገባሁት። ብድግ ሳደርገው አልሰራልኝ።
እያደረገ ይመልሳል።
አዎ፣ ከዛ ሰካሁት ይበራል።
ይለቅሽ እያደረገ ይመልሳል።
አሁን እያወጣብኝ ነው። ከዛ ደወልኩ ሰማት አልኩ። ይሄኛውን ጭራሽ አልጠረጠርኩትም። ዋናውን ነው እኮ የጠረጠርኩት። እዛ ያለው እንዴ አንተ የላክልኝ ዘፈን የት ሄዳል አልኩት። ተመስገን በእግር ነው እንዴ ከኮተቤ እዚህ ድረስ ሄድኩ አለኝ። ኧረ በታክሲ ነው። ያው እንትኑ ስላለብኝ እንቅልፍም አለብኝ መልስ መመለስ አልቻልኩም በዛ time ማለት ነው። እንዴ እኔ መሰለኝ ግን አለ ተመስገን እንደዚህ አይመስለኝም። ወይ አንዱን በባህር ልከዋል ወይስ ደግሞ አንዱን ደግሞ የሆነ ነገር አድርጋል እንጂ እኔ ሙሉ ዘፈን ልኬልሃለሁ።
ሙሉ ሲዲ የላኩልን።
ልጁ ነኛውም አልጠረጠርኩትም። በቃ አይ ፋይሉን አልጫነውም እንቅልፉ ምናምን ብዬ አለፍኩ። የአራዳ ልጅ ታልፋለህ ገብቶሃል። ይሄን ወርድ ነው ማለት ነው።
እውነት ነው።
በስንተኛው ጊዜ ይሄኛው ልጅ ጋር ምናምን ቤት እንሂድ ምናምን ስመጣ ከውጭ እኔን ዘፈን ሰማሁት።
ሌላ ሰው ቤት ተከፍቶ
እራሱ ቤት እንጂ ጓደኛዬ ጋር በቃ እሱን አልጠረጠርኩትም።
ይሄ ጓደኛ ጋር
ገብቶሃል? ስገባ እንዲህ እንዲህ ይልሃል።
አልበምን እያስመረቀ
ስገባ ደነገጠ። እንዴ ተሜ እኮ ያኔ ምናምን ነገር አለኝ። አምጣ አምጣ ሲዲውን አልኩት። እኔም አልዘፍንም አንተም አልዘፍንም ብዬ ሲዲውን ለሁለት ሰበርኩት። እዛም ሄጄ አላውቅም።
በዛው ተለያያችሁ።
ልጁን ተጣላም ማለት ነው።
በጣም የሚገርም ገጠመኝ ነው። በጣም ደስ የሚል ገጠመኝ ነው። ብዙ ጨዋታዎች አሉ። አድማጭ ተመልካቾች፣ እስቲ ወደ ወፍዬ ደግሞ መለስልና ወፍዬ የልጅነት ጊዜን ድሮ አንዳንድ ወዳጆችን ስጠይቅ ወፌ የሆያ ሆዬ ግጥም ጠፍቷት ሙሉ ሙልም ሂሳብም ተቀንሶባታል አሉኝ። ምንድን ነው ነገሩ?
አይ ነገሩ ግጥም ብዙም ጠፋብኝ ሰው አልነበርኩም። አጋጣሚ አዎ፣ ሆያ ሆዬ እንደ እኔ ዘፋኝ አልነበረም።
ሆያ ሆዬ ጨፍረሃል? ዳንስና ዘፈን ትወድ
ግጥም በጣም ነበር የምሰጠው። ግን በቃ የኔ አንተራም ግጥም ስለሆነ
ሂሳብ ላይ ገባ።
ሂሳብ ላይ ጎበዝ ነው። አግዬ ስለሆነ የምጨፍረው ሂሳብ ላይ ጎበዝ ነው።
ክፍፍል ላይ እንዴት?
ክፍፍል ላይ አንድ ልጅ ነበር የሚያስቸግረን። በጣም የሚገርም ነገር እሱ ብቻ ነበር በቃ ቦጃ ይባላል። ፊቱ በፈረስ የ3 ቀን መንገድ ነው። ፀጉሩን ራሱ የምታስቆርጠው እንደዚህ በእንትን ካልሆነ በስተቀር ይሄ አሁን ቅድም ክሬን አላለም?
ከባድ ነው።
በክሬን እንደዚህ ተቆጣጠር ካልሆነ ከባድ ነው። አስራት ቦጃ እያየኝ ከሆነ ያስታውሳል።
ያስታውሱ።
አዎ፣ እና እሱ ነው። እና ደስ የሚለው ነገር እኛ ዘመን የነበረው የወየ ጊዜ
ግጥም እስቲ ያስታውሰን። በዛ ጊዜ ምን ግጥም ታስታውሰን?
አንድ ጀበና የኔማ አባባ የኢትዮጵያ ጀግና እላችኋለሁ። እንዴ ያ በቃ በዛ በቃ ያኔ ነው የኢትዮጵያ ጀግና ማለት እኮ በቃ ያኔ ከባድ ነው። ከአንድ አንድ ነው።
ስንት ትሸለማላችሁ?
አዎ፣ ያኔ ትልቁ 10 ብር ጎሮ ብሎ ትልቁ ታዲያ ያኔ የነበረው ህዝቡም ደግ ነዋ።
ሀብታም ሰው አዎ፣ ደግ ነው።
ገንዘብ እኮ ስማ፣ ያኔ የሚገዛው ገንዘብ ገንዘቡ power ነበረው።
ቴታ ወጣ ብትል እኮ ክፍለ ሀገር የሆነ በግ ይዞ ሊመጣ ሁሉ ሊችል ይችላል።
በግ ትላለህ እንዴ?
ምን ሆናል?
ከናራጁ።
ከነአራጁ።
በሬ ከናራጅ። በጣም ደግ ጊዜ ነበረ። ደግ ጊዜ ነበረ።
በጣም ደግ
በነገራችን ላይ ቄራ ላይ ያለው መተሳሰብ እንደዚህ በቃል ከምትገልጸው በላይ አይደለም። እውነቴን ነው። ማለት ሰው ሁሉም ሰፈሩን ሊያደንቅ ይችላል።
አዎ፣ ሁሉም የየራሱ ደስ ይላል።
ግን ቄራ ላይ ያለው እውነቴን ነው። አንድ እግር ይዘህ እኮ በቤትህ ስትገባ በትንሹ 10 ኪሎ 5 ኪሎ ስጋ ይዘህ ትገባለህ። አመት ባለ እግር ይዘህ በሬ እየታረደ አንተ የለበትም ቅርጫው ላይ እኮ።
ግን ባየ በሰማ
ባይ በቃ አንድ እግር ይዘሃል እኮ፣ እግር ይዘሃል።
እግር ይዘሃል።
እየታረደ አዎ፣ አዎ፣ ቆመ ምናምን ና አንቺ ምናሽ ምናምን ነገር እዛ ቤት ስትሄድ 10 ኪሎ ስጋ ወይም ደግሞ 5 ኪሎ በቃ ወደ ቤት ይዘህ ምንም ነገር በቃ እንደ
ሲገፈፍ ቅርጫ ሲከፋፈል። ስራ ሳትይዝ ቤተሰብ ጦርክ እኮ ማለት ነው። ለበዓል ሙክት ባታረግ ሙክት የሆነ እግር ይዘህ
እቤት ታዲያ በቃ ብዙ ነገሮች ነበሩ። ቄራ ያለው አሪፍ ነው።
ይመቻችሁ የቄራ ልጆች፣ የሰፈሬ ልጆች።
እውነት ነው። ብዙ መነሳት የሚገባቸው ነገሮች አሉ።
ይመቻችሁ። እንዴ በጣም ብዙ እናነሳለን።
ብዙ መነሳት ያለባቸው ጉዳዮች አሉ።
አዎ።
እነዛ ነገሮች ደግሞ ያው ጊዜ ይወስናቸዋል። እንጫወታለን።
ግን ወፌ እኔ በመሀል አንድ ልግባና አንድ ሆያዊ ስትል ምን ግጥም አስታወሰኝ መሰለህ?
በሰዓት ስለሆነ
የእኛ ሰፈር ልጅ እንደዚህ ሆያዊ ሲጨፍሩ ቤት ቁጭ ብያለሁ እና ምን ቢሉኝ ጥሩ መሰለህ? እዛ ማዶ 45 ሳንቲ፣ እዚህ ማዶ 45 ሳንቲ፣ የዚህ ቤት ጌታ 90 ሳንቲ አለ።
95 ሳንቲም ሰሪ ነበር ሰውዬው።
ታክሲ ይዘረዝሩ ነበር ሰውዬው።
አይደለም፣ ቤት ቁጭ ብለን ነው እዚህ ማዶ 45 ሳንቲ፣ እዛ ማዶ 45 ሳንቲ፣ የዚህ ቤት ጌታ 90 ሳንቲ።
ምን ማለት ነው?
እንግዲህ ያው ሁሌ 90 ሳንቲ ነው የሚሰጧቸው ጨምረው
ብር ከ80 ቢያደርጉ
እና ጨዋታችሁ ላይ ልግባ ብዬ ነው።
በጣም ደስ ይላል። የአራዳ ልጆች አድማጭ ተመልካቾች በመላው ዓለም ያላችሁ የዘጠናዎቹ የሰማንያዎቹ እንግዲህ የእኛ generation እንደዚሁም የአሁኑ ትውልድ የእኛን ልምድ የእኛን የ life ወይንም የህይወት ሂደት ምን ይመስል ነበር የምንልበትን የአራዳ ልጆች ጨዋታ ፕሮግራም ለአንድ ሰዓት ከእናንተ ጋር ቆይታ አድርገናል። ወፌን ከቄራ እንደዚሁም ተሜን ከመስቀል ፍላወር በማምጣት የእናንተ እንግዶች አድርጌ ከፕሮግራሙ ጋር ቆይታ ያደረግኩት እኔ ደግሞ ከመሀል ከሁሉም አዲስ አበባ የመጣሁት ጥበቡ ነኝ። ይህንን ፕሮግራም produce በማድረግ ሳሮን ኢንተርቴንመንት፣ ይህንን ፕሮግራም ደግሞ በማዘጋጀትና በማቅረብ ያው የአራዳ ልጆች ጨዋታ ከእናንተ ጋር ቆይታ አድርገናል። የእኛን የዩቲዩብ ቻናል ሳሮን ኢንተርቴንመንትን like፣ share፣ subscribe በማድረግ የአራዳ ልጆች ጨዋታን ዛሬውኑ በመቀላቀል የአራዳ ልጆች መብዛት መጨዋወት እና life ኣችንን መለዋወጥና መነጋገር እንችላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ like፣ share፣ subscribe እያደረጋችሁ ሞራል ድጋፍ ለሰጣችሁን በመላው ዓለም ለምትገኙ የኔም የተሜም የወፌም the whole የአራዳ ልጆች የሆናችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ በጣም እንወዳችኋለን። ሳምንት በሌላ አጀንዳ በሌላ መወያያ ርዕሰ ጉዳይ፣ በጣም ይቅርታ፣ በሌላ መወያያ ርዕሰ ጉዳይ በአራዳ ልጆች ጨዋታ እንገናኛለን።
ያማን።
እስከ ፕሮግራማችን አብረን ስለቆየን አሁንም ቸር ሰንብተን በቸር ያገናኘን እያልን እኔ የፕሮግራሙ አቅራቢ በዚሁ ሰናበታችኋለሁ። እናንተን አክብረው የመጡትን ወፌና ተሜን ተሜ ሀረሩ በጣም ነው የማመሰግናቸው። ቻው፣ ቸር እንሰንብት።